ጸረ ተዋሲያን መድኃኒት በጀርሞች መላመድ ወይንም መድኃኒት የተላመደ በሽታም በዓለም አቀፍ ደረጃ ከጊዜ ወደ ጊዜ አሳሳቢነቱ እየሰፋ የሚገኝ ጉዳይ ነው። እንደ ደቡብ ኢትዮጵያ ክልል ጤና ቢሮ መረጃም በጸረ ተዋሲያን መድኃኒት በጀርሞች መላመድ ምክንያት በዓመት 700 ሺህ ሞት ሲያስከትል የዓለምን ኢኮኖሚ ደግሞ በዛው ልክ ኪሳራ ውስጥ እንዲወድቅ አይነተኛ ሚና ይጫወታል። የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የሕክምና አገልግሎት ዘርፍ ኃላፊው አቶ ናፍቆት ብርሃኑ ይህንን አሳሳቢ ጉዳይ ለመቅረፍ የሁሉም ተሳትፎ ወሳኝ ነው ይላሉ።
ለዚህ ችግር ዋነኛ መንስኤ የሚሆነው መድኃኒትን ያላግባብ ወይም ከልክ በላይ መጠቀምን ማህበረሰባችን እየተላመደ መምጣቱ። ስለዚህ የትንንሽ መድኃኒቶች እየጀመርን ህመሙ እየጠነከረ ሲሄድ እንደ ክፋቱ ማሳደግ ሲገባን ግን እንደ አማራጭ የተቀመጡትን ትቶ ትልቁን የመጠቀም አዝማሚያ ይታያል ማለት ነው። ይሄ በልጃችሁ በጎረቤት ሲስተዋል ሲነገር ትሰማላችሁ ማለት ነው። ይሄንን ማስቀረት ስለሚኖርብን ከዚህ አንጻር ከበርካታ ባለድርሻ አካላት ከተመካከርን፣ ከተነጋገርን፣ መረጃ ለብዙ ማህበረሰብ ካደረስን ከዚህ ችግር ልንወጣ እንችላለን የሚል ነው።
እንደ ናፍቆት ገለጻም የህብረተሰቡም የመድኃኒት አጠቃቀም ባህል ከጊዜ ወደ ጊዜ አሳሳቢ እየሆነ መጥቷል። ይህ ደግሞ መድኃኒቶች በቀላሉ በሽታ ማከም እንዳይችሉ አድርጓቸዋል ይላሉ።
በርካታ ጤና ተቋማት አሉ፣ የመንግስትም የግልም ማለት ነው። አንዳንዱ ነገር በሚገርም ሁኔታ ከግል ከመንግስት ጤና ተቋማት ይወጣና በግለሰቦች ሱቅ እጅ ይገኛል ማለት ነው። ፔንሲሊን እንግዲህ የምታውቁት ትልቅ መድኃኒት ነው በጤና ሴክተሩ። በርካታ ከባክቴሪያ ጋር የሚያያዙ ህመሞችን የምንታከምበት ነው። በ1946 ተመሰረተ። በ1949 በ3 ዓመት ልዩነት መድኃኒት ተላመደ ማለት ነው። ለዚህ ትልቁን አስተዋጽኦ የሚያደርገው ተጠቃሚው ጋር ከመሄዱ በፊት ግን በደንብ ግንዛቤ ማስጨበጥ፣ የሚከለከል ነገር ማሳወቅ ግን ማህበረሰቡን ግንዛቤ ከማስጨበጥ አንጻር ሰፊ ጉድለት ነበር ተብሎ ይወሰዳል ማለት ነው።
በዲላ ከተማ በተካሄደው የምክክር መድረክ የመድኃኒት አጠቃቀም ባህላችን ምን ይመስላል፣ የዘርፉ ባለሙያዎች በምን አይነት መንገድ ህብረተሰቡን ማገልገል አለባቸው፣ ሚዲያውና የሚመለከታቸው አካላትም መድኃኒት በጀርሞች መላመድን ለመቅረፍ በቅንጅት እንዴት መስራት አለባቸው በሚሉ ጉዳዮች ዙሪያ መክሯል። በመድረኩ የተገኙት በኢፌዴሪ ጤና ሚኒስቴር የጸረ ተዋሲያን መድኃኒቶች በጀርሞች መላመድ ተጠሪም ወንደሰን ሸዋረጋም ጉዳዩ በተለይ እንደ ኢትዮጵያ በማደግ ላይ ባሉ ሀገራት ላይ የሚያደርሰው ጫና ከፍተኛ ነው ይላሉ።
ትክክለኛ ፈዋሽነታቸው ያልተረጋገጡ መድኃኒቶችን በገበያ ላይ መኖራቸው ለዚህ ችግር ከፍተኛ ድርሻ እያመጡ ስለሆነ ችግሩ ከሌላው ዓለም ባለፈ እኛ ሀገር ላይ በማደግ ላይ ባሉ ሀገራት በተለይ እንደ አፍሪካ ሀገሮች ላይ ከፍተኛ ችግር እያስከተለ ያለ ነው።
በመድረኩ የተገኙት ከተለያዩ ተቋማት የተወጣጡ ባለድርሻ አካላትም ከጉዳዩ አሳሳቢነት አንጻር ሁሉም የበኩሉን ሊወጣ ይገባል ባይ ናቸው።
የሐኪሞችን challenge የፈጠረው፣ ባለሙያዎችን challenge የፈጠረው የ antimicrobial resistance ወይንም መድኃኒት የተላመደ በሽታ ማለት ነው እና ይሄ አሁን ሰው ላይ ብቻ ሳይሆን እንስሳት ላይም ከፍተኛ ችግር እየፈጠረ ነው። ከስድስት በሽታዎች ውስጥ አራቱ በሽታዎች ከእንስሳት ወደ ሰው የሚተላለፉ ናቸው።
ህብረተሰቡ መድኃኒትን ወደ መላመድ የመጣው ለምንድን ነው? ምንድን ነው መሰረታዊ ምክንያት የሚለውን ነገር በደንብ ማየት ያስፈልጋል።
ወደ ታች ወደ ገጠር ስንሄድ እኮ ችርቻሮ ሱቆች ላይ እኮ መድኃኒቶች ከኬንያ በበሽ ስለሚገቡ ከሳሙና ጋር እኮ ነው የሚሸጡት። ሁለተኛ ጤና ተቋማት ራሳቸውን በደንብ ማየት አለባቸው። እኔ ጤና ተቋማት ላይ የተቀመጡ አሰራሮች በደንብ መፈተሽ መቻል አለባቸው።
በመድረኩም በቀጣይ በክልሉ ጸረ ተዋሲያን መድኃኒት በጀርሞች መላመድን ለመከላከል የሚያስችሉ ስራዎችን የሚሰራ ኮሚቴ አቋቁሟል። በመድረኩ የተገኙት የክልሉ ጤና ቢሮ ምክትል ኃላፊና የጤናና ፕሮግራሞች ዘርፍ ኃላፊው አቶ መና መኩሪያም የጉዳዩን አሳሳቢነት በመረዳት አጋር ተቋማት የስራቸው የእቅድ አካል ማድረግ ይኖርባቸዋል ባይ ናቸው።
እዚህ ያለው አካል በሙሉ ተገናዝቧል። ባለሙያዎች አሉ፣ ሐኪሞች አሉ፣ ሌሎች አሉ። ዝም ብለን የሆነ ነገር ስላወራን፣ ስለተናገርን፣ ችግሩን ስላወቅን ሊፈታ አይችልም አይደል? በጣም የመጨረሻና የዜጋ ጉዳይ ነው፣ የኔ ጉዳይ ነው። ማቆም ካለብን ችግሩን ከተረዳን የተቋማችን የእቅዱ አካል ማድረግ ይጠበቃል የሚለውን ብንይዝ ጥሩ ነው።
በህገወጥ የመድኃኒት ዝውውርና ያለ አግባብ መድኃኒት የሚሸጡ የጤና ተቋማት ላይ እየተወሰደ ያለው እርምጃም ተጠናክሮ መቀጠል አለበት ያሉት በደቡብ ኢትዮጵያ ክልል ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢዋ ወይዘሮ እመቤት መንግስቱ ናቸው። የተቋቋመው ኮሚቴም ለስራው ስኬት መስራት እንደሚኖርበትም አሳስበዋል።
አንደኛ፣ በህገ ወጥ መንገድ የሚገቡ መድኃኒቶች ላይ የሚደረገው ቁጥጥር ከየትኛውም ጊዜ በበለጠ መበርታት መጠናከር አለበት የሚለውን መያዝ አለብን። ምክንያቱ እሱ ስለሆነ ማለት ነው። ስለዚህ ክትትልና ቁጥጥር ላይ የሚመለከታቸው አካላት በተገቢው መሰራት መቻል አለበት።